المولد سنة حسنة سنة حسنة وليس داخلا تحت نهي منه صلى الله عليه وسلم. መውሊድ መልካም
السلام عليكم ورحمة الله وبركاته። ውድና የተከበራችሁት ወንድሞች፣ በያላችሁበት የአላህ سبحانه وتعالى እዝነትና ችሮታ በእናንተ ላይ ይሁን እያልኩ ዛሬም እንደተለመደው በ الرد على المخالف ፕሮግራማችን ተመልሰን ተገናኝተናል።
الرد على المخالف።
በዛሬው በ الرد على المخالف ፕሮግራማችን የምንመለከተው ስለ ውሸታሙ አቡበከር ይሆናል። ይህ ሰውዬ ከዕለት ወደ ዕለት የተለያዩ ውሸቶችና ቅጥፈቶችን እየጨመረ እየጨማመረ እየሄደ ነው። እሱ ባጢሉን ማንሰራፋት እስካላቆመ ድረስ እኛም በእሱ ላይ መልስ ከመስጠት አንደክምም፣ አንወገድም። وإن عدتم عدنا። በዛሬ ፕሮግራማችን የምንመለከተው ይህ ሰው ቁርአንና ሐዲስን የሚጻረሩ ተግባሮችን ልክ ሐቅ እንደሆነ አስመስሎ ሰዎችን ሲያስተምር ተመልክተናል። ያንን ወደ እናንተ አቀርብላችሁና እያንዳንዱ ቅጥፈቶችን፣ እያንዳንዱ ውሸቶችን በቁርአንና በሐዲስ ማስረጃ የምናንኮታኩተው ይሆናል بإذن الله تعالى። ቪዲዮን ከመጀመራችን በፊት ግን ድንገት የገባችሁ አሕባሾች እንዲሁም የእሱ ተከታይ የእሱ አድናቂ ካላችሁ ለአላህ ብዬ አደራ እምላችሁ ከስሜት ነፃ ሁኑና አድምጡት። ከዛ በኋላ ቁርአንና ሐዲስን ነው የምንከተለው ወይስ ይሄንን ሰው ብላችሁ ውሳኔ ትሰጣላችሁ ማለት ነው። በቀጥታ ወደ ቪዲዮ እንለፍ።
المولد سنة حسنة وليس داخلا تحت نهي منه صلى الله عليه وسلم። መውሊድ መልካም የሆነ ጥሩ ጅማሬ ነው፣ ጥሩ ጅማሮ ነው። ነቢዩ عليه الصلاة والسلام ከከለከሏቸው ነገሮች ውስጥ የሚመደብ ነገር አይደለም።
ጥሩ፣ ድሮ መውሊድ ቢድዓቱል ሐሰና ነበር። ዛሬ ደግሞ update upgrade አድርጋ ወደ ሱነቱል ሐሰና ገብታለች። المهم እንቀጥል።
لقوله من أحدث في أمرنا هذا ما ليس منه فهو رد።
طيب፣ ለዚህ ንግግሩ ደግሞ ደሊል ሲያመጣልን እንዲህ አለ።
ረሱል عليه الصلاة والسلام በዚህ ሐዲሳቸው የከለከሉት ነገር ውስጥ መውሊድ አይገባም፣ አይመደብም። ይህ ሐዲስ ትርጉሙ ምን ማለት ነው? من أحدث በአዲስ መልክ ያስገኘ፣ في أمرنا هذا በዚህ በዲናችን፣ በዚህ በእኛ ጉዳያችን በዲናችን፣ ما ليس منه ከዲኑ ጋር የማይስማማን።
አዳምጡት እዚህ ጋር እንዴት ሐዲሱን እንደሚቆለምመው ማለት ነው።
ما ليس منه ከዲኑ ጋር የማይስማማን፣ ከዲኑ የማይገጥም የሆነን፣ ከቁርአኑ ጋር ማይስማማን፣ ከሐዲስ ጋር ማይስማማን አዲስን ነገር የፈለሰፈ ሰው فهو رد ያ ስራው ተመላሽ ነው ብለዋል ነቢዩ عليه الصلاة والسلام።
ሐዲሱን በራሱ አረዳድ ከቆለመመው በኋላ፣ ሐታ አረብኛውን እንኳን በማይገጥም መልኩ ቆልምሞ ከተረጎመላቸው በኋላ፣ ከዛ በኋላ ለዛ ማስረጃ አድርጎ ያቀርባል ማለት ነው። በደንብ አድምጡት ምን እንደሆነ።
መውሊድ እዚህ ውስጥ አይገባም፣ ተመላሽ ከተባሉት ውስጥ አይገባም። لأنه صلى الله عليه وسلم ምክንያቱም የአላህ መልእክተኛ عليه الصلاة والسلام أفهم አስረድተውናል። بقوله ما ليس منه ما ليس منه በሚለው ቃላቸው አስገንዝበውናል። أن المحدث إنما يكون ردا أي مردودا إذا كان على خلاف الشريعة። አንድ በአዲስ መልክ የተጀመረ ነገር ተመላሽ የሚሆነው፣ رد ማለት مردود ማለት ነው። ተመላሽ የሚሆነው ሸሪዓን የኻለፈ ጊዜ ብቻ እንደሆነ አስገንዝበውናል።
መርሐባ፣ እዚህ ጋር እንያዘውና ቀጣዩን እንቀጥላለን። እንደምትመለከቱት ሐዲሱ ይሄ ነው። من أحدث في أمرنا هذا ما ليس منه فهو رد ይላል። እናታችን አይሻ رضي الله عنها ነው የዘገበችው። ሐዲሱ ሶሒህ ነው፣ ኢማሙ ሙስሊም ዘግቦታል። መርሐባ፣ ወደ ሐዲሱ ስንመጣ ቃል በቃል ትርጉሙን እንየው። من ሰው ማለት ነው። من أحدث አዲስን ነገር ያስገኘ ሰው፣ في أمرنا በጉዳያችን ላይ፣ هذا በዚህ ጉዳያችን ላይ አዲስን ነገር ያመጣ፣ أي في ديننا هذا በዚህ በዲናችን ላይ አዲስን ነገር ያመጣ ሰው፣ ما ليس منه እዚህ ጋር ነው አሁን እንግዲህ እሱ ቆልምሞ የፈሰራት። ما ليس منه፣ ما ليس ያልሆነን ነገር፣ منه ከሱ፣ ከማን ከሱ? ስለ ዲኑ ነው እያወራን ያለ ነው። ከዲኑ ያልሆነን ነገር አዲስን ነገር ያስገኘ ሰው فهو رد እሱም ስራውም ተመላሽ ነው ይላል ሐዲሱ።
ما ليس منه ከዲኑ ጋር የማይስማማን።
ያዙልኝ። ما ليس منه ከዲኑ ያልሆነ የሚለውን በምንድን ነው የፈሰራት? ዲኑን የማይጋጭ የሆነ፣ ዲኑን በሚስማማ መልኩ አንድ ሰው ፈጠራን ከፈጠረ ነቢያችን ባይሰሩት ምን አገባችሁ? ተውት። ነቢዩም ሶሓቦችን ባይሰሩት ግድ የለም፣ ችግር የለም፣ እኔ ዋስትና ወስድላችኋለሁ እያለ ይመስላል። ችግር የለም፣ ይሄ ነገር ጥሩ ነገር ነው፣ ብቻ ዲናችንን አይጋጭ እንጂ፣ ዲናችንን ቁርአንና ሐዲትን አይጋጭ እንጂ ምንም አይነት ቢድዓ ቢሆን ማምጣት ትችላለህ፣ መጨመር ትችላለህ እያለ ነው። ለዚህም ደግሞ መልስ እንሰጥለታል። አላመለጠም እኮ በዛ ስትሸሽ። የሚገርመው ነገር አላህ ስብሐነሁ ወተዓላ ዲኑን ሲያስቀምጠው ሙሉ በሆነ መልኩ ነው ያስቀመጠው። አንድ ሰው አንዱን ሐዲስ ቆልምሞ በራሱ አስተሳሰብ ሲረዳው ሌላኛው ሐዲስ ፊት ለፊቱ ቆሞ ይጠብቀው። ላ በዚህ ማለፍ አትችልም፣ ለዛሬ አልተሳካልህም ይለዋል። ይሄ ሰውም እንግዲህ ችን ቆልምሞ ሊያመልጥ ነው። ጠይብ ከዛ መውሊድ እዚህ ክልከላ ውስጥ አይገባም፣ ምክንያቱም መውሊድ ሸሪዓን አይጻረርምና ሸሪዓን አይጋጭም አለ። እሺ መውሊድ ሸሪዓን አይጋጭም፣ ጥሩ ጥሩ ፍልስፍና ነው። ነገር ግን አያስኬድም። ጋሼ ከስረዋል። እዚህ ጋር ትንሽ ሂሳብ አልተማሩም መሰለኝ፣ በመስኮት ነው መሰለኝ ያለፉት። ዶክተሩነቷም እንዴት እንደመጣች ወላሁ አዕለም። አልሙሂም ወደ ጉዳያችን ስንመለስ መውሊድ ሸሪዓን አይጻረርም እያለ ነው በተዘዋዋሪ። መውሊድ ውስጥ ምን አለ? እስኪ ሁላችሁም በየአካባቢያችሁ ያለውን እስኪ እናንተ comment አስፍሩልኝ። እኔ ሐቁን እዚሁ እንናገራለን፣ እኔ የማውቀውን ማለት ነው። እኛ አካባቢ መውሊድ ሲደረግ አብዛኛው ቦታ፣ እኛ አካባቢም ብቻ ሳይሆን አብዛኛው ቦታ መውሊድ ሲደረግ የተወሰነ የተወሰነ ይነገርና ሲራ ምናምን ይባልና ፍትፍቷን ይገርፉና ከዛ በኋላ ምን ያደርጋሉ? የሽርክ መንዙማዎች خذ بيدي يا رسول الله أغثنا يا رسول الله ይላሉ። ይሄ ማለት ነቢያችን ሆይ ድረሱልኝ፣ እጄን ያዙኝ እያለ ነው። ይሄ እስቲጋታ ነው። እስቲጋታ ደግሞ ለአላህ ስብሐነሁ ወተዓላ ብቻ ነው የሚገባው። አልሙሂም እንለፈው። ሌላ ምን ይላሉ? አንዳንድ ቦታዎች የመውሊድ ቦታ ላይ ምን ያደርጋሉ? ይቆማሉ። መሀል ላይ ነሸጥ ሲያደርጋቸው ጫታቸውን ቅመው ካቦለሉት በኋላ መርቀን ሲሉ ይቆማሉ። ሁሉም ይቆማል። ከዛ ምን ይላሉ? አርሂቡ ነቢ አርሂቡ ይባላል። ነቢያችን ሊገቡ፣ ምን ሆናችሁ ነው የቆማችሁ ስትላቸው ነቢያችን ሊገቡ ነው ይላሉ። ይሄ ዲንን አይጻረርም አይደል ጋሼ? አዎ፣ ለነገሩ እንደናንተ እምነት አይጻረርም። እኔ እኮ እምነታችሁ እኮ ወይ ከሙስሊሞች አልተመደባችሁ ወይ ከካፊሮች አልተመደባችሁ፣ ምን አይነት እምነት እንደምታራመዱ ራሱ አላሁ ሙስተዓን። መርሐባ። እና ይሄ በትንሹ ነው። ቀብር ይኬዳል። ቀብር ይኬድና ቀብር ይዘያል። እንዲያውም ብዙ ቦታ ላይ እንግዲህ የደገር መውሊድ የእንትና መውሊድ ተብሎ ሲኬድ ቀብር ላይ ሰው ይሄድና ለቀብሩ ሱጁድ ያደርጋል። የቀብር አፈር ይበላል። ቀብር ላይ ይንከባለላል። ማናቅ መሰላችሁ? ተው እንጂ ይሄን ያክል እኮ እኛ ዓም አይደለንም። እዛ ቦታ ባንደርስ እንኳን አልሐምዱሊላህ ቴክኖሎጂ ሁሉንም ያሳየናል። መርሐባ። እና መውሊድ እንዳለ ከመጀመሪያ እስከ መጨረሻ በሚባል መልኩ በመጥፎ ነገር ሸሪዓን በሚኻልፍ መልኩ የሚጋጭ ነገራቶችን በውስጡ ጠቅልሎ ይዟል። እንደዚህ ስትሏቸው አይ መውሊድ እኮ ሐላል ነው ያልነው ምን አይነቱን መሰላችሁ? እናብራራላችሁ፣ እስኪ ትንሽ ተረጋጉ ይላሉ። እሺ ምን አይነት ነው ስትሏቸው እኛ እኮ መውሊድን ይበቃል ያልነው ከሽርክ የጸዳውን፣ ሴትና ወንድ ደግሞ በነገራችን ላይ ሴትና ወንድም የሚደባለቅበት የሚጨፍሩበት አንድ ላይ አለ። አንድ ላይ ቁጭ ብሎ ጫት የሚቅሙበት አለ። እና እንደዚህ እክትላጥ ከሌለው ምናምን ይሄን ነው ይፈቀዳል ያልነው ሸሪዓ የማይጣስበት። እሺ ጠይብ እንጠይቃችሁ፣ መውሊድ ምንድን ነው? አዲስ መጤ ነገር ነው አይደለ? ይሄንን መቼም አትክዱም። በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ በሰሓቦች ጊዜ ነበር አትሉንም አይደለ? መርሐባ ከ600 ዓመት በኋላ ነው የመጣው። ይሄ ማንም የሚክደው የለም ያስተባብለው የለም። ጠይብ እዚህ ጋር ከተስማማን ጥሩ ቦታ ደርሰናል ማለት ነው። ምንድን ነው ያለው ሰውየው? አዲስ ነገር ያመጣ ሰው ያ ያመጣው አዲስ ነገር ደግሞ ሸሪዓን ካልተጻረረ ይፈቀዳል እያለ ነው። አዲሱ ነገር አዲስ መሆኑን አምኗል። መውሊድ አዲስ መሆኑን አምኗል። እንግዲህ ሸሪዓ ይጻረር አይጻረር አሁን እዚህ ጋር አዲስ የምትለዋን ብቻ ይዘን ጆሮን እንለዋለን ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ዒርባድ ኢብኑ ሳሪያህ በዘገበው ሐዲስ ምን አሉ? ኢያኩም አደራችሁን አደራችሁን ተጠንቀቁ አሉ። ምን ወሙሕደሳት ልኡሙር አዳዲስ መጤ ነገራቶችን አደራችሁን። ቀለል አድርገው አይደለም የተናገሩ። አዲስ ነገራቶችን ተጠንቀቁ ብቻ አይደለም ያሉት። ኢያኩም አደራችሁን ተጠንቀቁ አሉ። ወሙሕደሳት ልኡሙር አዳዲስ መጤ ነገራቶችን ተጠንቀቁ። ሰዎች ትሰማላችሁ። ያው እንግዲህ ሰውየው አዲስ ነገር አምጥቶ የአዲስ ነገር ቁርአንና ሐዲስ የሚገጥም ከሆነ ችግር የለውም እያለ ነበር አይደለ? ጠይብ ይኸው እዚህ ጋር ምንም አዲስ ነገር ዒባዳ ላይ ለመጨመር ስታስብ ችን ሐዲስ ፊት ለፊት አምጣት። ምን አሉ ነቢያችን? አዲስ ነገር አታምጡ። ኢያኩም አደራችሁን ተጠንቀቁ። ወሙሕደሳት ልኡሙር አዳዲስ ነገራቶችን ተጠንቀቁ። ምክንያቱም ፈኢነ ኩለ ሙሕደሰቲን ቢድዓ እያንዳንዷ አዲስ መጤ ነገር በአጠቃላይ እኮ ቢድዓቱን ቢድዓ ነች። ወኩሉ ቢድዓቲን እያንዳንዷ ቢድዓ ደግሞ ሁሉ ቢድዓ ደግሞ ዶላላ ጥመት ነች። ገባችሁ አይደለ? እያንዳንዷ ጥመት ደግሞ ፊናር ሚል ሌላ ዘገባ አለ። አልሙሂም እንግዲህ ይሄ ሰው ለማምለጥ ነበር ያሰበው። ማንኛውም አዲስ በሸሪዓ ላይ የተጨመረ ነገር በአጠቃላይ ምንድን ነው? ቢድዓ ነው ማለት ነው። በሸሪዓ ላይ የተጨመረ ነገር በአጠቃላይ ነቢያችን የማያውቁት፣ ሶሓቦች የማያውቁት፣ ቁሩኑል ሙፈደላ የማያውቁት አዲስ ነገር በአጠቃላይ ምንድን ነው? መርዱድ ተመላሽ የሆነ ውድቅ የሆነ ተወገዘ ተግባር ነው ማለት ነው። ምክንያቱም ነቢያችን አዲስን ነገር ተጠንቀቁ እያሉ ነው። እስኪ አሕባሾች ልጠይቃችሁ፣ ነቢያችን ሰለላሁ ዐለይሂ ወሰለም በዚህ ሐዲስ መሰረት አዲስ ነገር ማምጣት የተከለከለ መሆኑን እየተናገሩ ነው። አቡበከራችሁ ደግሞ አዲስ ነገር መጨመር ይቻላል እያለ ነው። ነቢያችንን ተከትላችሁ ሙእሚን ትሆናላችሁ ወይስ የነቢያችንን ሐዲስ ጥላችሁ አቡበከርን ትቀበላላችሁ? መልሱ ለእናንተ ተወዋለሁ። መርሐባ።
ስንቀጥል ይህንን ሐዲት من أحدث في أمرنا هذا ما ليس منه فهو رد የሚለውን ጠምዝዞ ጠመዛዞ በዛ ብሎ በዚህ ብሎ እንደፈለገ ቢተረጉመው ከዚህ ሐዲስ ግን ማምለጥ አይችልም። እስኪ አቡበከር ይሄ ነገር ከደረሰ እስኪ አንድ መልስ ስጠን። ይሄኛውን ሐዲትስ ምን ልታደርገው ነው? ይህንንስ እስኪ ተፈላሰፍበትና በምን መልኩ መቆልመም እንደምትችል እስኪ ሂሳብህን አሳየን። ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? መን ዓሚለ ዓመለን፣ አንድን ስራ የሰራ ሰው፣ ለይሰ ዐለይሂ አምሩና፣ የእኛ ትዕዛዝ የሌለበት፣ ፈሁወ ረዱን፣ ያ ስራ ምንድን ነው? ተመላሽ ነው፣ ተቀባይነት የለውም። አንድ ስራ ተቀባይነት እንዲኖረው እያሉ ነው ነቢያችን ሰለላሁ ዐለይሂ ወሰለም። አንድ ስራ ተቀባይነት እንዲኖረው የግድ ምን መኖር አለበት? የእኛ ትዕዛዝ መኖር አለበት። ቁርአን ወይንም ሐዲት ሊያዝህ ይገባል፣ ያንን ዒባዳ ሊያስተምርህ ይገባል ይሉናል ነቢያችን ሰለላሁ ዐለይሂ ወሰለም። አቡበከር ዞር ብለህ አዲስ ነገር ማምጣት ይቻላል ምናምን ነቢያችን ሰለላሁ ዐለይሂ ወሰለም ባይሰሩትም ብለህ ታወራለህ ማለት ነው። አላሁ ሙስተዓን ወዐለይሂ ቱክላን። አልሙሂም እሰቡበት፣ ነገሩ የእልህ አይደለም። ነገ ቅያም አለብን። ሁላችንም ራቁታችን አላህ ዘንድ እንቀሰቀሳለን። ለዛኔ መልስ አዘጋጁት፣ ለእኛ ተውት። የዛኔ አላህ ስብሐነሁ ወተዓላ ባጠመማችሁት ሰው ልክ ሲጠይቃችሁ መልሱን ለእናንተ እንተዋለን ማለት ነው። እንቀጥል።
ما ليس منه በሚለው ቃላቸው አስገንዝበውናል። أن المحدث إنما يكون ردا أي مردودا إذا كان على خلاف الشريعة።
ይህንም በደንብ ተመልክተነዋል አደለ? ما ليس منه የሚለው ትርጉሙ ምንድን ነው? ሸሪዓን የማይጻረር ሳይሆን ትርጉሙ በምን መልኩ ነው እንደዚህ የፈሰራችሁት? መልሱልን። ነገር ግን ይህንን በደንብ ተመልክተነዋል፣ ፊት ለፊት አብራርተነዋል። ما ليس منه ማለት ከሱ ያልሆነ ማለት ነው። ከዲኑ ያልሆነ፣ ዲን የማያውቀውን ነገር የሰራ ሰው ያ ስራው ተመላሽ ነው። መውሊድ ዲን ያውቀዋል አያውቀውም? ስለሆነ ያ ነገር ምንድን ነው? ተመላሽ ነው። መውሊድ ሶሓቦች ያውቁታል፣ ነቢያችን ያውቁታል፣ ቁሩኑል ሙፈደላ ያውቁታል፣ እነ ኢማሙ ሻፊዒ፣ እነ ኢማሙ አሕመድ፣ እነ አቡ ሐኒፋ፣ እነ ኢማሙ ማሊክ ያውቁታል አያውቁት? ስለሆነ ይሄ ምንድን ነው? አዲስ ነገር ነው። እነዚህ በላጭ ትውልዶች ያላወቁት እኛ ከኋላ መጥተን ከነሱ በልጠን ነው አዲስ ዒባዳን ለመደንገግ የምንቃጣው? አያስኬድም።
አንድ በአዲስ መልክ የተጀመረ ነገር ተመላሽ የሚሆነው፣ ረድ ማለት መርዱድ ማለት ነው። ተመላሽ የሚሆነው ሸሪዓን የኻለፈ ጊዜ ብቻ እንደሆነ አስገንዝበ
ውሸት በጭራሽ ጭራሽ። የአቡበከር ሹብሃ ይህንን ይመስል ነበር። በአላህ ስብሐነሁ ወተዓላ ፍቃድ በትንሹ ለመመለስ ሞክረናል። ከዚህ ማርዘም ይቻል ነበር፣ ነገር ግን ቪዲዮ ከአቅም በላይ እንዳይረዝም በማሰብ ነው። ቪዲዮን ለሌሎች እህት ወንድሞቻችን፣ እንደዚህ የተሸነገሉ በከንቱ የተሸወዱ እህት ወንድሞቻችን ለነሱ መመራት ሰበብ ሊሆን ስለሚችል ሁላችሁም በቻላችሁት ያክል like አድርጉት። ከዛ በኋላ comment ጻፉበት። እንዲሁም ደግሞ በየ group ኡ በየሚዲያው share አድርጉት። አላህ ስብሐነሁ ወተዓላ ለእኛም ለእናንተም ምንዳችንን ከፍ እንዲያደርግልን እንለምነዋለን ማለት ነው። አብሬያችሁ የነበርኩት ወንድማችሁ አቡ አቲካ ነኝ። በቀጣይ ቪዲዮ ተመልሰን እስክንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ولا تؤول ما ورد لله من سمع ويد، وقل هو الله أحد قول امرئ متبع. وإنه عز وجل كلم موسى ذا الوجل لما تجلى للجبل جهرا كلام مسمع. أصغى إليه فوعى بأذنه ما سمعا، ثم أجاب مسرعا جواب ثبت أروع.